ወይ ጉድ! ጦርነቱ እንደቀጠለ ነው። አሁንም ጎበዝ አልበርድ ብሏል ማለት ነው። ዳኒ ያመጣው ጣጣ እንግዲህ አልበርድ ብሏል። በፈጣሪ prank አይደለም ይሄ ነገር ማለት ነው። እንትና ትናንትና ብሏል ረህሙ ማለት ነው። Prank እንዳልሆነ አሁን በእርግጠኝነት አውቄያለሁ። እስካሁን ድረስ እንኳን prank መስሎኝ ነበረ። አሁን ግን 100% prank እንዳልሆነ አረጋግጫለሁ ብሏል ማለት ነው። ነገሩ እንግዲህ ወዴት እንደሚያመራ አላውቅም። አብርሽ ጋር ሲደውልም አብርሽም ትናንትና ያው እንዳያችሁት ነው። ስልክ ማውራት አልፈልግም፣ ምንም ነገር ማውራት አልፈልግም ብሏል። ሩታና ጽጌም ስልክ አያነሱም። እንግዲህ ነገሩ እንደከረረ ቀጥሏል። ዳኒም ደግሞ ያው እንዳያችሁት ነው፣ እልህ ተያይዘዋል ማለት ነው። በፈጣሪ ነገር አብርዶ፣ የምር ነገር አብርዶ ማለት ነው። ይሄ ያለፈ ታሪክ ነው። ነገር ግን ያው ስለደበቀችው አብርሽ ትንሽ ተሰምቶት ነው እንጂ ያለፈ ታሪክ ነው። ግን ደግሞ እሱ እንደተናገረው ከሆነ እኮ እኔ ያለፈ ነገር ነው፣ ያለፈውን ነገር ተናግሬ ነው፣ እኔ አውቃለሁ፣ መናገር አይጠበቅብህም አለች እራሷ። የእውነት በጣም ከባድ ነው። እንደው አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላ። አረ እንደው ጉድ ነው የምር። ትናንትና ደግሞ ጽጌ የሩታን ፎቶ ሻንጣ ውስጥ አየው ብላ አበደች አበደች፣ ፊቱ ላይ ወረወረች ፎቶውን ማለት ነው። ምን ችግር አለው? ይሄ እኮ ችግር የለውም። ነገር ግን ደግሞ በአንድ በኩልም ችግር አለው። ግን እስካሁን ተደብቆ ኖሮ ማለት አብርሽ ጠይቆሻል ማለት ነው። ጠይቆሽ ግን ሁልጊዜም አለባብሰሽ ነው የምታልፊው ብሎሻል። ያን ጊዜ እንግዲህ ይሄ ነገር እሱ በፊት ምንም የሚያውቀው ጉዳይ የለም ስለ አንቺ፣ ግን ምንም ነገር የለኝም ብለሽ ነው፣ ያው ከዚህ በፊት ምናምን የለኝም ብለሽ ነው እሱ ሲጠይቅሽ ማለት ነው። አብርሽ ግን ከዳኒ ጋር ደግሞ ያለሽ ነገር ጠበቅ ያለ ስላልሆነ ለዛ ቦታ ስላልሰጠችው ነው እች ልጅ አሁን ልፈርድባትም አልችልም። የሆነ በቃ የፍቅር ነገር አብራችሁ ያሳልፋችሁት ከሆነ፣ የሆነ አንዳንድ ነገር አሳልፋችሁ ከሆነ አዎ እሱ ነገር በጣም ሊከብድ ይችላል። ግን ደግሞ ይሄ ዝም ብለዋላ። አሁን እነሱ ለምሳሌ ቪዲዮ ለመስራት አብሮ ፎቶ የሚነሱት ምናምን ነገሮች አሉ። ያንን ፎቶ እሱ ወይ screenshot አድርጎ አሳጥቦ አስቀምጦት ይሆናል፣ ተንኮል አስቦ ማለት ነው። አብርሽ ደግሞ ፍቅረኛ አለሽ ወይ ስላት የለኝም አለችኝ አለ። አሁን እዚህ ጋር እንደ ውሸት ነው የታየው ለሱ ማለት ነው። አብርሽ እንደ ውሸት ነው በቃ እንደ ዋሸችው ነገር አይቶ፣ እሷ ደግሞ ያ ነገር ምንም ጥቅም ስለሌለው ነው ያልነገርኩህ ነው። ለምን ቢሆንም ለምን አልነገርሽኝም? ዳኒ ደግሞ እንደዛ ሲያፋጥጥሽ ለምን አልተናገርሽም ነው። እንደዛ ዝም ብለሽ ለምን እንደምታዳምጪው መልስ የለሽማ። ዳኒ እውነቱን ነው የተናገረው ነው የሚለው አብርሽ። ፈጠሩ በጣም ግን እኔ እንጃ፣ እኔ ተያይዛችሁ ወዴት እንደምትሄዱ አላውቅም። እና ትናንትና እንዳያችሁት ረሞ እንግዲህ ደውሎ ምንም መልስ አልሰጡትም። ዛሬ እንግዲህ ሁላቸውንም አንድ ላይ አገናኛለሁ ብሏል። እንግዲህ እስኪ ምን እንደሚፈጠር እና እንግዲህ ጽጌ አበደች ትናንትና። እኔ በነገራችን ላይ ጽጌና ዳኒ እኮ ምንም ነገር የሌላቸው ነበር የሚመስለኝ። የምሬን ነው የምላችሁ። ማለት ከብዙ ከተለያዩ ሰዎች ጋር ነው ማለት እሷ ፍቅረኛ አለኝ ብላለች። ከዚህ በፊትም ፍቅረኛዋ ምንድነው የሚባሉት ነገር፣ አይ ምንድነው Valentine የሚባል ነገር የሆነ ጊዜ ስታከብር፣ እሱ እኮ በማንኛውም እምነት አይፈቀድም Valentine የሚባል ነገር፣ ይሄ የነጮቹ ነው። የምሬ ነው የምላችሁ የሸይጣን ስራ ስለሆነ በማንኛውም በክርስቲያኑ በሙስሊሙም አይፈቀድም Valentine የሚባል ነገር። እና የሆነ ጊዜ ላይ ከፍቅረኛ ጋር ነው ብላ እያከበረች ነበረ። ለካ ተለያይታለች ከዛ ከፍቅረኛዋ ጋራ። ከዛ በኋላ ነው ከዳኒ ጋር የሆነችው ይመስለኛል እንግዲህ እንደ እያወራች እንዳለው። ዳኒ ደግሞ የሩታን ፎቶ ሻንጣ ውስጥ ደብቆ ምን ልታረገው ነው? እንዴ ትወዳታለህ እንደ ልጅቱን ማለት ምን ሊያደርግልህ ታስቀምጠዋለህ? ፎቶውን፣ የሰው ፎቶ ሻንጣ ከውስጥ አንተ ልክ እንደ ፍቅረኛ ፎቶ የሚወዱትን ፎቶ እኮ ነው ሻንጣ ውስጥ የሚያስቀምጡት። ጉድ እኮ ነው። እና ያንን ነገር ነው እንግዲህ አሁን አውጥቶ ለአብርሽ ያሳየው። ዳኒ እርግጠኛ 100% እርግጠኛ ስለሆነ ነው። ለዛውም በሚዲያ ወጥቶ የተናገረው ነው። አሁን አብርሽ እየተቆጣ ያለው ያንን ነው። እርግጠኛ ስለሆነ ነው፣ የሆነ ችግር ስላለ ነው እንጂ እንደዚህ አያደርግም ዳኒ ነው። ምክንያቱም ለዛውም በሚዲያ ደረቱን ነፍቶ ነው የተናገረው። አንቺ ግን ሽንጥሽን ገትረሽ ትንከ ሽንጥሽን ገትረሽ ሲል ትዝ አለኝ ወላሂ። ሽንጥሽን ገትረሽ አትከራከሪ ይል ነበር አባቴ ማለት ነው።
ሽንጥሽን ገትረሽ ትከራከረኛለሽ አለ አብርሽ። እና እኔ አብርሽ አሁን የምር እኔ ማን ጋር ጥፋት እንዳለ ራሱ ግራ ገብቶኛል። ማለት አብርሽ ነግሬሻለሁ ነው፣ ሁሉንም ነገር እንዳለ ነግሬሻለሁ፣ ያሳለፍኩትን ህይወት መናገር አይጠበቅብህም፣ እኔ አውቀዋለሁ አለች። ለምን ፍቅርን ብቻ ነው? ከዛ ሌላ ሊኖረው ይችላል እኮ፣ ግን ነግሬሻለሁ ብሏል። አንቺም ደግሞ መናገር ነበረብሽ። ግን ደግሞ ይሄ ነገር ይመጣብኛል ብለሽ አንቺም አስበሽ አይደለም፣ ቦታም ስላልሰጠሽው ነገሮች በድንገት ነው የሚቀየሩት። እኛ እንዳሰብናቸው አይደለም። የምሬን ነው። ህይወት እኛ እንዳሰብናት አትቀጥልም። እና ፈጣሪ እንግዲህ ሰላሙን ያወርድላችሁ። ሌላ ምን እላለሁ? እውነት ሰላም አውርዱ። ኧረ ተው፣ ወዳጅ እንዳለ ብዙ ጠላት አለ እኮ። ለማን ደስ ይበላችሁ ይበለው ብላችሁ ነው። የምሬን ነው። ታረቁ ሁላችሁም፣ ጽጌም ዳኒም ማነው አብርሽም ሩታ ታረቁና እንደ በፊታችሁ ቀጥሉ ማለት ነው። እንዴ ለጠላት ቦታ አትክፈቱ። የምሬ ነው። እንግዲህ እሱ የፍቅር አምላክ ያስታርቃቸው። ሌላ እንላለን። የእውነት ሰዎች ከባድ ነው፣ ግን በጣም ከባድ ነው። አንድ ቤት ውስጥ ተከሯርፎ መኖር እንዴ በጣም ነው የሚደብረው። ብስሚላ